በአሸባሪነት የተፈረጀው ህወሓት አሁን ላይ ለዓለም አቀፉ ማህበረሰብ አደራድሩኝ የሚለው ጥያቄ ለማዘናጊያነት የቀረበ ነው ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ለባላገሩ ቴሌቪዥን ተናገሩ። ከዚህ ቀደም ቡድኑ ሲያነሳቸው የነበሩ የማደናገሪያ ጭብጥ አልባ ሀሳብ አሁንም እየተንጸባረቀ መሆኑን አቶ አሸተ አመላክተዋል። ሽብር ቡድኑ በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ከሰሞኑ የፈጸመው ጅምላ ጭፍጨፋም ከማይካድራ የቀጠለው አሰቃቂ ድርጊት ነው ብለዋል አስተዳዳሪው። በማይካድራ ጥቃት የፈጸመው ሳምሬ የተባለው ቡድን 250 የሚሆኑ አባላትን ከሱዳን መነሻ አድርጎ ጥቃት ለመፈጸም ቢሞክርም አስፈላጊው እርምጃ እንደተወሰደበት አቶ አሸተ ለባላገሩ ተናግረዋል። ጥቂት የሚባሉ አባላትን የያዘው ይህ ቡድን በሽብርና አሉባልታ ከ30 ሺህ በላይ ታጣቂ እንዳለው ማስወራቱ የማህበረሰቡን ስነ ልቦና ለመሰርሰር እንደሆነም ተመላክቷል። ከዚህ ቀደም በሽብር ወሬ ከተሞችን ሲቆጣጠር የነበረው የህወሓት ቡድን አሁን ላይ የዚህ አይነቱን መንገድ ለመከተል የሚያስችል ብቃትም ሆነ በሽብር ወሬው ግራ የሚጋባው ማህበረሰብ የለም ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው አስምረውበታል። ቀደም ብሎ በማይካድራ አሁን ደግሞ በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት የተፈጸመው የጅምላ ጭፍጨፋ ለሌሎች አካባቢዎች ማንቂያና የሽብር ቡድኑን ትክክለኛ ማንነት የገለጠ መሆኑንም ዋናው አስተዳዳሪ ተናግረዋል። በወልቃይት ጠገዴና ሴቲት ሁመራ አሁን ላይ የሽብር ቡድኑ ጥቃት ለመፈጸም ቢሞክር አስፈላጊው ዝግጅት መደረጉን አቶ አሸተ አስረግጠው ተናግረዋል።